በመድረኩ የተገኙት የሃይማኖት መሪዎችና የአገር ሽማግሌዎች ጥሪ አቅርበዋል። እንዲለቀቁ የተወሰነላቸውም ለሰላም እንዲሰብኩ ተጠይቀዋል። የማዕከሉ አስተባባሪ አቶ ብርሃነ ባለፈው ክረምት ምርኮኞች ተለቀው እንደነበር አስታውቀው አሁንም የመለቀቅ ሂደቱ ይቀጥላል ብለዋል።
ናይ ቅደም ሰዓብ ጉዳይ እንተዘይኮይኑ ኩሎም ክኸዱ እዮም።
የቅደም ተከተል ካልሆነ በስተቀር ሁሉም ይሄዳል። ሁሉም ወንጀለኞች ናቸው። ሁሉም ግፍ ፈጽመዋል። ሆኖም ግን የተለየ ግፍ የፈጸሙ አካላት አሉ። ወደ ፍርድ ቀርበው ፍርድ የሚያገኙበት ሁኔታ ይኖራል ነው ያሉት። በማዕከሉ ከ10,000 በላይ ምርኮኞች እንደቆዩ ተነግሯል። እንዲለቀቁ የተወሰነላቸው በነገው ዕለት የትግራይ ኃይሎች እስከሚቆጣጠሩት አካባቢ በመኪና እንደሚሄዱ የተናገሩት አቶ ብርሃነ ቀጣይ ጉዟቸው ከዓለም አቀፍ ቀይ መስቀል ማህበር ጋር በመተባበር ይሆናል ብለዋል። እንዲለቀቁ እድል እንዳገኙ የገለጹት በሰጡት አስተያየት በተፋላሚ ኃይሎች መካከል ያለው ልዩነት በውይይትና በፖለቲካ ብቻ እንዲፈታም ጠይቀዋል። ለአሜሪካ ድምጽ ሙሉጌታ አጽብሃም መቀሌም።
ህዝብን በመንግስት ላይ አነሳስተሃል በሚል ጥርጣሬ ከሳምንት በላይ ታስሮ የቆየው የሀረሪ ክልል ጋዜጠኛ ሙሄዲን አብዱላሂ በ2000 ብር ዋስ መፈታቱን ገለጸ። በሀረሪ ቲቪ የኦሮምኛ የመዝናኛ ፕሮግራም አርታኢው ሙሄዲን በጎንደር በሙስሊሞች ላይ ተፈጽሞ የነበረውን ጥቃት በተመለከተ በግል የፌስቡክ ገጹ ላይ ባሰፈረው ጽሑፍ ምክንያት እንደታሰረም ገልጿል። እስካሁን ክስ እንዳልተመሰረተበት የሚናገረው ሙሄዲን የተጠረጠረበት ወንጀል ህዝብን በመንግስት ላይ ማነሳሳት እንደሆነ እንደተነገረው፣ ሆኖም በተለያዩ መገናኛ ብዙሃን የተለያዩ ክሶች እንደቀረቡበት ተደርጎ መዘገቡን ነው የተናገረው። ለ8 ቀናት በቁጥጥር ስር የቆየው ጋዜጠኛው አመራሮች ቢሮ ድረስ ጠርተው የዋስትና ጥያቄ ማቅረብ እንደሚችል ነግረውት ጥያቄ ማቅረቡንና በታሰረ በዘጠነኛው ቀን በ2000 ብር ዋስ መፈታቱን ለአሜሪካ ድምጽ ገልጿል። ግንቦት 17 ቀን የፍርድ ቤት ቀጠሮ እንዳለው፣ የክሱ ሂደትም ገና በምርመራ ላይ እንደሚገኝም ተናግሯል። ዘገባው የአዲስ ቸኮል ነው። በቅርቡ በዩናይትድ ስቴትስ የዓለም አቀፍ ልማት ተራድኦ ድርጅት አማካይነት የተገለጸው የጥናት ግኝት ለከፍተኛው የምግብ ደህንነት ቀውስ ተጋላጭ ከሆኑ 39 ሀገሮች መካከል 32ቱ በአፍሪካ እንደሚገኙ የሚያመለክት ነው ሲሉ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ተናገሩ። ብሊንከን ይህን የተናገሩት በዓለም የምግብ ደህንነት ላይ ለመምከር በኒውዮርክ የተባበሩት መንግስታት ዛሬ በሚደረገው ስብሰባ ላይ ለመገኘት የመጡትን የአፍሪካ የውጭ ጉዳይ ሚኒስትሮች ከስብሰባው አስቀድሞ ትናንት ሰብስበው ባነጋገሩበት ወቅት ነው። ብሊንከን ቀደም ሲሉ የነበሩ ችግሮችን የሩሲያው የዩክሬን ጦርነት በማባባስ ከፍተኛውን ድርሻ መያዙንና 40 ሚሊዮን ሕዝብ ለረሃብ አደጋ መጋለጡን ገልጸዋል። አገራቸው ለአፍሪካ ሀገሮች ለአፋጣኝ የምግብ እርዳታ የምትሰጠውን ተጨማሪ 215 ሚሊዮን ዶላር እርዳታም ይፋ አድርገዋል። ዝርዝሩን ደረጀ ደስታ ያቀርብልናል።
የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ትናንት በሰጡት መግለጫ በስብሰባው ላይ የተገኙት የኮንጎ ዲሞክራቲክ ሪፐብሊክ፣ የግብጽ፣ የጋቦን፣ የጋና፣ የኬንያ፣ የሞሪታኒያ፣ የናይጄሪያ፣ የደቡብ አፍሪካ፣ የዛምቢያና የሴኔጋል የውጭ ጉዳይ ሚኒስትሮች ናቸው። ብሊንከን ለሚኒስትሮቹ ባሰሙት ንግግር ዓለም አቀፉ የምግብ ደህንነቱ ስብሰባ አፍሪካ ላይ ማተኮር እንዳለበት ሲገልጹ፣
በምግብ ደህንነት ጉዳይ ላይ የሚደረግ ማንኛውም ውይይት በመላው አፍሪካ እየሆነ ባለው ነገር ላይ ማተኮር አለበት። እጅግ ከከበደው ሸክም ውስጥ አገሮቻችሁ የተወሰነውን ተሸክመዋል። ይህም የምናየውና የምንገነዘበው ነገር ነው።
መፍትሄዎቹን አስመልክቶ የቱ እንደሚሰራና የቱ እንደጎደለ ከእናንተ በላይ ሊያውቅ የሚችል የለም ያሉት ብሊንከን አሁን ለሚታየው የምግብ ደህንነት ቀውስ መንስኤዎቹ በርካታ መሆናቸውን ገልጸዋል። ከነዚህ ውስጥ የኮቪድ-19 በምጣኔ ሀብቱ ላይ ያሳደረውን ቀውስ ጨምሮ ሁላችንም በከፍተኛ ሁኔታ እየተሰማን ያለውና አፍሪካውያን ለረጅም ጊዜ በቅርብ የሚያውቁት እየተባባሰ የመጣው የአየር ንብረት ቀውስ ይገኙበታል ብለዋል። የውጭ ጉዳይ ሚኒስትሩ የሩሲያው የዩክሬን ወረራ እነዚህን ችግሮች በማባባስ ያለውን አሉታዊ ተጽዕኖ ከፍተኛ መሆኑን ገልጸዋል።
ስለዚህ ዛሬ እዚህ መገኘታችንን ወሳኝ የሚያደርገው ችግሩንና ዜጎቻችሁ እየተሰቃዩበት ያለውን አስመልክቶ ምን ማድረግ እንደምንችል በቀጥታ ከእናንተው ለመስማት እንድንችል ነው። ለምሳሌም ያህል በማዕቀቡ ሳቢያ አገሮች ወደ እነሱ የሚገባው የምግብ አይነት ወይም ማዳበሪያ ፍሰት እንዳይቋረጥ ማረጋገጥ የምንችልበት የተለየ መንገድ ካለ ማወቅ እንፈልጋለን። ለዚያም አፋጣኝ እርዳታ ለማድረግ ዝግጁ ነን።
ብሊንከን በመቀጠልም በአፍሪካ ውስጥ ዩናይትድ ስቴትስ የምግብ ዋስትናን ለማረጋገጥ ስለምታደርገው ጥረትና እቅድ ሲገልጹ፣
ለረዥም ጊዜ የሚሆን የግብርና አቅም መገንባት ላይ ትኩረት እናደርጋለን። እዚህ ላይ የአፍሪካ ልማት ባንክ 40 ሚሊዮን የሚደርሱ አርሶ አደሮችን የአየር ንብረት ለውጥ የሚቋቋሙ ቴክኖሎጂዎችንና የሰብል አይነቶችን ምርት ለማስፋፋት ያወጣው የ1 ቢሊዮን ዶላር ፕሮግራም አስመልክቶ የሰራውን ትልቅ ስራ ማድነቅ እፈልጋለሁ።
በተመሳሳይ ለመጪው 15 ዓመታት የምግብ ዋስትናን በማሻሻል ላይ ያተኮረ መጪውን መመገብ የተሰኘው ተነሳሽነት በመላው አፍሪካ የሚገኙ አጋሮችን ጨምሮ በጋራ ተግባራዊ የሚደረግ የምግብ ዋስትና እቅድ መኖሩንም ብሊንከን ተናግረዋል። ለዚህም የተነሳሽነት እቅድም ለሚቀጥሉት 3 ዓመታት የሚሆን 5 ቢሊዮን ዶላር መመደቡንም ውጭ ጉዳይ ሚኒስትሩ አመልክተዋል።
የሶማሊያ መንግስት ከ4 ዓመታት በፊት ሞቃዲሾ ውስጥ ከተባበሩት የአረብ ኤሚሬቶች አውሮፕላን ላይ የወረሰውን 9.6 ሚሊዮን ዶላር ለቀቀ። እርምጃው ለበርካታ ዓመታት ሻክሮ የቆየውን የሁለቱን ሀገሮች ግንኙነት የሚያሻሽል መሆኑ ተጠቁሟል። የሶማሊያ ምክትል የማስታወቂያ ሚኒስትር አብድራሂም ዩሱፍ አል አዳላ ለቪኦኤ በሰጡት ቃል ገንዘቡ ተለቆ ወደ ኤሚሬትስ ተልኳል ብለዋል። የሶማሊያ ጠቅላይ ሚኒስትር የሚመሩት የልዑካን ቡድን ገንዘቡን ሊያስረክብ ትናንት ወደ ዱባይ ማምራቱን ሌሎች ምንጮች ገልጸዋል። ገንዘቡ ከኤሚሬትስ ሮያል ጀት እንደ አውሮፓውያን አቆጣጠር በ2018 ሞቃዲሾ አውሮፕላን ጣቢያ ላይ የተወረሰው በህገወጥ መንገድ የገባና የሀገሪቱን ሰላም የሚያደፈርስ በመሆኑ ነው ሲሉ በጊዜው የሶማሊያ ባለስልጣናት መናገራቸው ይታወሳል። በወቅቱ የነበሩት የኤሚሬትስ አምባሳደር ውንጀላውን አስተባብለው ገንዘቡ የሶማሊያ የመከላከያ ሚኒስቴር ለወታደሮች ደሞዝ የሚያውለው ነው ማለታቸውም የሚዘነጋ አይደለም። የዓለም የጤና ድርጅት WHO ደቡባዊ አፍሪካ ውስጥ የፖሊዮ ስርጭት መቀስቀሱ እያሳሰበው መሆኑን ተናገረ። ሞዛምቢክ በፖሊዮ የተያዘ ሰው መገኘቱን ማረጋገጧን ተከትሎ ማላዊ፣ ዛምቢያ፣ ታንዛኒያና ዚምባብዌ ውስጥ የተጠናከረ ቅኝት እንዲካሄድ ድጋፍ የሚሰጥ መሆኑን የዓለም የጤና ድርጅቱ አስታውቋል። ሞዛምቢክ ቴቴ በተባለ ክፍለ ግዛቷ አንድ ልጅ በበሽታው መያዙን አረጋግጣለች። ከዚያ ቀደም ብሎም ማላዊ ባለፈው የካቲት ወር ውስጥ በበሽታው የተያዘ ሰው መገኘቱን ማስታወቋ ይታወሳል። የዓለም የጤና ድርጅት የአፍሪካ ዲሬክተር ዶክተር ማትሺዲሶ ሞኤቲ በአምስቱ ሀገሮች ቅኝት እንደሚካሄድና በቀጣዮቹ ሳምንታት ለ23 ሚሊዮን ሕጻናት ክትባት ለማዳረስ እቅድ መያዙን ገልጸዋል። ዶክተር ኢንዱታቤ ሞጂሮም በአፍሪካ የዓለም የጤና ድርጅት የፖሊዮ ፕሮግራም አስተባባሪ ሲሆኑ የመጀመሪያው እርምጃ ጥራት ያለው የክትባት መርሃ ግብር ማካሄድ መሆኑን አመልክተዋል።
The second measure is to reinforce the surveillance in all our countries.
ሁለተኛው እርምጃ ደግሞ በሁሉም አገሮች የቅኝት ስራ ማከናወን ይሆናል። ይህ ሲሆን በክልላችን የሚዘዋወረውን የፖሊዮ ቫይረስ በጣም በፍጥነት ለመያዝ ይቻላል። የቅኝት ስራችንን ለሌሎችም አገሮች ማዳረስ አለብን።
ዚምባብዌ ከሞዛምቢክ ጋር በሚያዋስናት ድንበር አካባቢ የኩፍኝ ስርጭት መቀስቀሱን ባለፈው ሳምንት አስታውቃለች። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ነው። በሩሲያ ኃይሎች ከበባ በተጠመደችው ማሪዮፖል ከተማ ውስጥ በዚህ ሳምንት 1730 የዩክሬን ወታደሮች እጃቸውን ሰጡ ስትል ሩሲያ ተናገረች። የሩሲያ የመከላከያ ሚኒስቴር ዛሬ ሐሙስ ብቻ ብዙ መቶ ወታደሮች እጃቸውን እንደሰጡ ነው የተናገረው። የዩክሬን ባለስልጣናት በሩሲያ የተሰጠውን አሃዝ አላረጋገጡትም። ዩክሬን ወታደሮቹ ከሩሲያ ጋር በሚኖረን የእስረኛ ልውውጥ ከምናመጣቸው ውስጥ ይካተታሉ ብላ ተስፋ ታደርጋለች። ሩሲያ በበኩሏ ወታደሮቹ በሲቪሎች ላይ ጥቃት አድርሰው እንደሆነ ምርመራ አካሂዳለሁ እያለች ነው። ይህ በዚህ እንዳለ አንድ የዩናይትድ ስቴትስ የመከላከያ ሚኒስቴር ከፍተኛ ባለስልጣን ትናንት በሰጡት ቃል ሩሲያ በጥቁር ባህር አቅጣጫ ሄርዞንና ሚኮላይቭ በተባሉት ስፍራዎች እንዲሁም ዶኔትስክ ላይም ጭምር የተወሰነ ስኬት እያገኘች መሆኗን ገልጠው ቢሆንም በየቀኑ ከምትይዘው ጥቂት ኪሎ ሜትር ያላለፈ ውሱን ድል መሆኑን ተናግረዋል። በተያያዘ ዜና በዩክሬን የተመደቡት አዲሷ የዩናይትድ ስቴትስ አምባሳደር ሹመት በመጽደቁ መደሰቷን ዩክሬን ገልጻለች። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ዛሬ የፊንላንድ ፕሬዚደንት ሳውሊ ኒኒስቶንና የስዊድን ጠቅላይ ሚኒስትር ማግደሌና አንደርሰንን በዋይት ሀውስ ተቀብለው ያነጋግራሉ። አድማጮች፣ ለዜና የተመደበው ክፍለ ጊዜ እዚህ ላይ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
The Voice of America.
ታየን ለዜናዎቹ እናመሰግናለን። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degree west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ ሐሙስ ግንቦት 11 2014 ዓ.ም ዝግጅታችንን ነው ከአሜሪካ ድምጽ እየተከታተላችሁት ያላችሁት። በድጋሚ ለማስታወስ ዝግጅቶቻችን ከሬዲዮ በቴሌቪዥን በተጨማሪ በዌብሳይታችንና በፌስቡክ በቀጥታ እየተላለፈ ይገኛል። በድጋሚ እንድትከታተሉን እንጋብዛለን። አሁን ወደ ቀዳሚው የአብይ ርዕስ ዘገባችን ነው የምናልፈው። የህወሀት ኃይሎች በተቆጣጠሩት በአማራ ክልል ዋግምራ ብሔረሰብ አስተዳደር ዞን አበርገሌ ወረዳ ውስጥ ለጊዜው ምንነቱ ባልታወቀ ወረርሽኝ 9 ህጻናት መሞታቸው ተገለጸ። የብሔረሰብ አስተዳደር ዞኑ ዜና መምሪያ አካባቢው በህወሀት ኃይሎች ቁጥጥር ስር በመሆኑ ወደ ስፍራው ዘልቆ ሕክምና ለመስጠት እንደማይቻል ጠቅሶ ዓለም አቀፍ አጋር አካላት ተጨማሪ ሞት እንዳይከሰት ወደ ስፍራው በመግባት ሕክምና አገልግሎት እንዲሰጡ ጠይቋል። ጉዳዩን የተከታተለው መስፍን አራጌ ተጨማሪ አለው።
አሁን በሰቆጣ መጠለያ ጣቢያ የሚገኙት የአበርገሌ ወረዳ ዋና አስተዳዳሪ አለሙ ክፍሌ ለአሜሪካ ድምጽ እንደገለጹት ወረርሽኙ ከተከሰተ 5 ቀናት አልፈውታል።
ወረርሽኙ የተከሰተው ግንቦት 7 ነው የተከሰተው። መነሻው የውሻ ልክፍት ነው የሚሉት አርሶ አደሮች ዝም ብሎ በተለምዶ። ነገር ግን የሚያሳዩ ምልክቶች አሉ። አንገት አካባቢ እብጠት ማሳየት፣ ከንፈር መድረቅ እና የውሃ ጥምና የትኩሳት መጨመር፣ የራስ ምታት መጨመር አይነቶች ናቸው።
ዋና አስተዳዳሪው በቀበሌ 12 ጽራሪ ጀርገባ አካባቢ የተከሰተው ወረርሽኝ በቀናት ልዩነት ካደረሰው የሞት አደጋ ባለፈ ወረርሽኙ ወደ ሌሎች ቀበሌዎችም እየተስፋፋ ነው ብለዋል።
በ3 ቀን ውስጥ 9 ህጻናቶች ናቸው የሞቱት። አሁን በሽታው ከአንድ ቀበሌ 012 ቀበሌ ጽላሬ ጀርገብ ከሚባል ቦታ ነበር የተከሰተው። አሁን ብዙ ሰው እዛ ተይዟል። እሱ ብቻ አይደለም። አሁን ቀበሌ 17 የሚባል ሲቀላ የሚባል ቀበሌ አለ። ወደዚህ እንደተሸጋገረ መረጃዎች እየነገሩ ያሉት። ከዚህ ቀደም እንደ አተት አይነቶች ተቅማጥ አይነት ነበር። ቶሎ በሕክምናና ንጽህናን በማስጠበቅ ይስተካከል ነበር። አሁን ሕክምና የለም፣ መድኃኒት የለም። ሰው በረሃ ላይ ነው ያለው። እስካሁን ድረስ ምንም ነገር የደረሰ የለም። አሁን ሰውም በመሞት ነው ያለው። በጣም ችግር ውስጥ ላይ ነው ያለው።
አካባቢው በህወሓት ኃይሎች ቁጥጥር ስር ከዋለ 2 ዓመት እንደሆነ የሚናገሩት አቶ አለሙ ህዝቡ ተደራራቢ ችግሮችን እያስተናገደ ነው ብለዋል።
ከዛ በፊት በረሃብ በመድኃኒት እጦት የሞተ ብዙ ሰው ነው ያለው። አሁን ደግሞ ይባስ ብሎ ይሄ ችግር አጋጥሞናልና በጣም ተቸግረን ነው ያለው።
በህወሓት ኃይሎች ቁጥጥር ስር ከሆነ ቦታው እንዴት መረጃውን አገኛችሁት?
ለኛ ከዛ ወደዚህ የሚመጡ ተፈናቃዮች አሉ። እሱ ብቻ አይደለም፣ ኔትወርክ የሚሰራባቸው ቀበሌዎች አሉን። እኛ ውስጥ ቀበሌ 4 የሚባል ኔትወርክ የሚሰራልን አለ። ቀበሌ 15 የሚባል ኔትወርክ ይሰራል። በእርግጥ ሰዎቹ ረጅም ጉዞ ከተጓዙ በኋላ ነው እኛን ደውሎ የሚነግሩን።
ወረርሽኙ ከተከሰተበት ቀበሌ ከመጡ 3 ቀናት እንደሆናቸው የሚናገሩት ንጉስ ገብረ የተባሉ አስተያየት ሰጪ ወረርሽኙ ያስከተለውን ሰብአዊ ጉዳት በአይኔ ተመልክቻለሁ ባይ ናቸው።
ጭራሪ ጀርገብ ምናምን አካባቢ ነበርኩ። አጋጣሚ አንድ 3 ቀን አድርጌ ያለው ከመጣሁ እና በሽታው አሁን የምንለው ያው አንድ 9 ልጆች ሞተዋል። ጉሮሯቸው አካባቢ ነው የሚያሳብጠው እንደ ቁስል አለው፣ ውሃ ጥማትና ከንፈራቸውን ማድረግ ምናምን ይሄ ነው። ያው ሌሎች ጋርም እየተዛመተ ነው።
እርስዎ የሞቱ ወይም የታመሙ ሰዎችን የማየት አጋጣሚ ነበረዎት?
አዎ፣ ሰው አይቀርብም ፈርቶ በዛ ያው በውሻ ለከፋ ምናምን ተብሎ ስለሚያምን ሰው መቅረብ ራሱ እንትን ያህል በጣም ያሳዝናል። እኔ አሁን ያየኋቸው አሉ። እንግዲህ በየቦታው ጎጥ ጎጥ የተለያየ አይደለም። በወሬ ደረጃ የሰማኋቸው አሉ፣ ያየኋቸው የቀበርናቸው ማለት።
አስተያየት ሰጪው በወረርሽኙ መከሰት ህዝቡ በመደናገጡና ወደ ህመምተኞች ለመቅረብ በመፍራቱ እንጂ የሟቾቹ ቁጥር ሊጨምር ይችላል ባይ ናቸው።
በሰኔ አካባቢ ምናምን ቀድሞ እኮ ውሻ ይታሰር ነበር፣ ይገደል የሆነ አዋጅ ይሰጥ ነበር እዛ መንግስት ያለ ድሮ ማለት ውሾች ክትባት ይወስዳሉ። ደግሞም የሆነ ሰው ከተለከፈ ያ ሰውዬ ቀድሞ ራሱ ክትትል ማድረግ ይችል ነበር። አሁን ማን ያደርጋል እዛ ክትትል? አሁን የለም፣ በእነሱ ስር ስለሆነ ያለው ቦታው ማለት።
የዋግምራ ብሔረሰብ አስተዳደር ዞን ጤና መምሪያ ኃላፊ ዶክተር ኪዳ ታየለ በወረርሽኙ ህጻናት እንደሞቱ ከአንድ ቀን በፊት ሪፖርት እንደደረሳቸው አረጋግጠዋል።
ከ15 ዓመት በታች ህጻናት ያበደ ውሻ ጋር ንክኪ የነበራቸው ንክሻ የነበረ እዛ ጋር የተያያዘ ሞት ነበር ሪፖርት የተደረገው። ወዲያውኑ ግን ከሌላ መንደር ደግሞ ሌላ ምልክቶችን አሳይቶ ከፍተኛ ትኩሳት፣ ራስ ምታት፣ ትውከት እና እንደዚህ የአፍ ድርቀት ጋር የተያያዘ ምልክት ያላቸው ህጻናት እንደሞቱ ነው ሪፖርት የተደረገው። ከዛ በኋላ የሚመጡ መረጃዎች ምንድን ናቸው? ወደ ሁለተኛ ቀበሌ ሌላ ቀበሌ ቀበሌ 17 ወደሚባል ወደዛ እየሰፋ እንደሄደ ችግሩ መጀመሪያ ላይ ህጻናት ነበር። አሁን 8 የሞቱት ህጻናት በውሻ ንክሻ ጋር የተያያዘው ከዛ ውጭ ያለውም ህጻናት ነበሩ ከ15 ዓመት በታች። አሁን ግን ወደ አዋቂዎች በሽታው እየተጋባ እንደሆነ፣ አካባቢ እየሰፋ እየሄደ እንደሆነ ነው እየደረሰን ያለ መረጃ።
የአበርገሌ ወረዳን ዋና አስተዳዳሪ አግኝተናቸው ነበርና በ3 ቀናት ውስጥ 9 ህጻናቶች ሞቱ ነው የሚሉት። ሪፖርቱ ከእናንተ ጋር እንዴት ነው የሚጣጣመው?
ምናልባት ዛሬ አዲስ መረጃ ካለ የተጨመረ እንትን፣ ምናልባት አሁን ከዛ በኋላ አዲስ መረጃ ካለ እያጣራን ነው።
የወረርሽኙን አይነት በትክክል መናገር ባይቻልም ከተገኘው መረጃ ገዳይነቱን መገመት ይቻላል የሚሉት ዶክተር ኪዳት የዳሰሳ ጥናት የግድ ያስፈልጋል ብለዋል።
አሁን የታዘብነው አንዱ የተናገረውንም ሌላኛው ደግሞ የተለየ ነገር እንዲህ አይነት ነገሮች አሉና ሙሉ ለሙሉ አሁን የጠሩ ስላልሆኑ ያሉት እንትኖች ይሄ ነው ለማለት ያስቸግራል። እንግዲህ አሁን የብዙ አይነት የሚያመጡ የባክቴሪያ ኢንፌክሽኖች አሉ። እዛ ጋር የተያያዘ ሊሆን ይችላል ብለን እንገምታለን። ሌላኛው ግን ያበደ ውሻም ጋር የተያያዘ case አለ። ስለዚህ ሁለት አይነት ነገሮች ነው አሁን እኛ ሁለቱ ችግሮች ይኖራሉ ብለን ነው እየገመትን ያለ ነውና ሙሉ ለሙሉ ግን ይሄ ነው ለማለት ባለሙያ ዳሰሳ ጥናት ማድረግ አለበት። በዛም ተነስቶ የሕክምና አገልግሎት መስጠት ይቻላል ማለት ነው።
ገብቶ የዳሰሳ ጥናት ማድረግም ሆነ የሕክምና አገልግሎት መስጠት የማይቻልበት አካባቢ ነው ይላሉ አስተያየት የሚሰጡ የህብረተሰብ ክፍሎች። ምክንያቱም ቦታው በህወሓት ቁጥጥር ስር ስለሆነ ነው የሚሉት። በምን መልኩ እነዚህን የህብረተሰብ ክፍሎች ለመታደግ መምሪያችሁ እንቅስቃሴ እያደረገ ነው?
ለሚመለከተው የክልል ጤና ቢሮ ለሚመለከተው ክፍል ሪፖርት አድርገናል። ስለዚህ ሊሆን የሚችለው እንደተባለው መንግስት የተቆጣጠረው አካባቢ ስላልሆነ አሁን በመንግስት መዋቅር ያለ ባለሙያ አሰማርተን ማሰራት አንችልም። ስለዚህ የሚሆነው ዓለም አቀፍ ድርጅቶች እንደ ዓለም አቀፍ ቀይ መስቀል ማህበር ያሉት ሌሎችም እንደዚሁ በእንደዚህ አይነት ሁኔታ ገብተው መስራት የሚችሉ ሰብአዊ ድርጅቶችን ግፊት ማድረግ ነው የሚቻለው እና እነሱ ዓለም አቀፍ ባለሙያዎችን አስገብተው ሁኔታውን እንዲያጠኑና የሕክምና እርዳታ ማድረግ ይቻላል የሚል።
ወረርሽኙ ከህወሓት ኃይሎች ነጻ በሆኑ የብሔረሰብ ዞኑ አካባቢዎችና መጠለያ ጣቢያዎች ላይ እንዳይከሰትም ለጥንቃቄ ያሉትን መልእክትም አስተላልፈዋል። ዶክተር ኪዳት
የመጀመሪያው የነበረበት ቀበሌ ከዛ ቀጥሎ ሌላ ቀበሌ እንደዚሁ የመዛመት ሁኔታዎች አሉና ያ ደግሞ even ወደዚህ ወደ ሰቆጣ የሚመጣ ሰው ካለ ከዚህም ድረስ የበሽታው ሊዛመት ይችላል የሚል ግምቶች አሉ። አሁንም እያሰብን ያለ ነው በተቻለ መጠን ለይቶ ማቆያ አድርገን የሚመጡትን ሰዎች ለይቶ ምርመራ እያደረጉ ወደ ማህበረሰብ ከመቀላቀላቸው በፊት እንደዛ የማድረግ ስራዎችን ለመስራት እየተነጋገርን ያለ ነው።
አብዛኞቹ ወረርሽኙን ከእብድ ውሻ በሽታ ጋር ቢያያይዙትም ከህጻናት በቀር አዋቂዎች አለመሞታቸው ያልተለመደ ክስተት ሆኖብናል ነው የሚሉት። በኢትዮጵያ ህብረተሰብ ኢንስቲትዩት በክትባት የምንከላከላቸው በሽታዎች ቅኝትና ምላሽ ቡድን አስተባባሪ ሚኪያስ አላዩ የእብድ ውሻ በሽታ ወቅት ጠብቆ የማይከሰትና የእድሜ ገደብ የሌለው እንደሆነ አስታውቀዋል።
ምናልባት ለውሾች ወይም rabid ለሆኑ animals የሚጋለጡት የእድሜ ክልል ወይም ጾታ ወይ የማህበረሰብ አይነት እንደየአካባቢው ሊለያይ ይችላል። ስለዚህ አንዳንድ አካባቢዎች ህጻናት ከውሻ ጋር የሚውሉ ከሆነ ወይም ሌሎች rabid animals የሚባሉት ቀበሮም ሊሆን ይችላል፣ ሌሎችም ሊሆኑ ይችላሉ። በተለምዶ የእብድ ውሻ በሽታ የምንለው እሱ የያዛቸው እንስሳት ጋር ብዙ ጊዜ የሚያሳልፉ የእድሜ ክልል ወይም ሌላ የማህበረሰብ ክፍል በተለየ ሁኔታ ሊጠቃ ይችላል እንጂ በተለየ የሚያጠቃው age group የለም።
ወደ 9 አካባቢ ህጻናት እንዳለፉ ነው የሚነገረውና ወደ አንገታቸው ላይ የእብጠት ምልክት አለ፣ የውሃ መጥማት፣ ኃይለኛ ትኩሳት፣ ራስ ምታት እና መሰል ምልክቶች ይስተዋላሉ ይባላል። እና
ሌሎቹ የገለጽክልኝ ምልክቶች የእብድ ውሻ በሽታ ምልክቶች ናቸው። ይሄኛው ግን ምናልባትም የተነከሱበት ቦታ ላይ ኢንፌክሽን ፈጥሮ ቁስል ሊፈጥር ይችላል እና ቁስሉ ሊያብጥ ይችላል
እንጂ አንገት ላይ ሊያብጥ የሚችልበት አጋጣሚዎች የሉም።
እስካሁን ባሉት evidence ኦች እንደዚህ አይነት ነገር የለም።
ይሁን እንጂ ከሞቱት ውስጥ ከ3 ወር እስከ 5 ዓመት የሚሆናቸው እንዳሉበት አስተያየት ሰጪዎቹ ይናገራሉ። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፍላችሁን የሐሙስ ምሽት ዝግጅታችንን ነው። ቀደም ሲል የተከታተላችሁት የአብይ ዘገባውን ነበር። ቀጣዩ የመጽሔት የትንታኔ መጽሔት ነው። በደቡብ ክልል የደራሼ ወረዳ ነዋሪዎች በአካባቢያቸው የጅምላ እስርና አፈሳ መኖሩን ገለጹ። እስሩ የሃይማኖት አባቶችና ሽማግሌዎችን ጨምሮ ንጹሕና ጥፋተኛውን እንደማይለይ በመግለጽም ቅሬታቸውን አሰምተዋል። ነዋሪዎቹ ቆስለው በጊዶሌና በአርባ ምንጭ ሆስፒታል ሕክምና እየተከታተሉ የነበሩ ጉዳተኞች ጭምር መታሰራቸውን ጨምረው አስረድተዋል። የክልሉ ፖሊስ ኮሚሽን በበኩሉ በወረዳው በተከሰተው የጸጥታ ችግር እጃቸውን አስገብተዋል የተባሉ 330 ተጠርጣሪዎችን ወረዳውን የተቆጣጠረው ጊዜያዊ ወታደራዊ እዙ ማሰሩን ያስታወቀ ሲሆን፣ የክልሉ ፖሊስ ኮሚሽን አቶ አለማየሁ ማሞ በወንጀል ተሳትፈዋል የተባሉትን እንጂ በአፈሳ ያሰሩት እንደሌለ ተናግረዋል። በሕክምናቸውም አስነስተን ያሰርነው ወንጀለኛም የለም ሲሉ አስተባብለዋል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ተጨማሪ ዘገባ ልኳል።
ስማቸውን መግለጽ ያልፈለጉ አንድ የደራሼ ወረዳ ነዋሪ የጅምላ እስርና አፈሳ መኖሩን ተናግሯል።
አሁን ደግሞ ወንጀለኛ አውጣ ካላወጣ ተብሎ የአካባቢ ቄሶች፣ ሽማግሌዎች እና የቀበሌ ሊቀመናብርት በሙሉ ታስሮ ነው ያሉትና አሁን ህዝቡ የሚጠይቀው አካላቸው ጫካ ነው ያለው።
አንተ የምታውቃቸው ሰዎች አሉ የታሰሩ?
ለምሳሌ ቄስ ከበደ ካፒታሉ አይሊያ፣ ከታሰሩ ሽማግሌዎች አቶ ዩሱፍ ቶምባ፣ ሶስተኛ አቶ ጉዴታ ኩሙቴ፣ ከቀበሌ ሊቀመናብርት አብዛኛው የቆላ ቀበሌያት በሙሉ ታስሯል ማለት ይቻላል።
የክልሉ ፖሊስ ኮሚሽነር አለማየሁ ማሞ ያሰርናቸው ግለሰቦች በወንጀሉ የተጠረጠሩትን እንጂ በአፈሳ ያሰርነው ወንጀለኛ የለም ሲሉ አስተባብሏል።
የታሰረ ሰው፣ የተያዘ ሰው በጅምላ ተይዟል፣ እንደዚህ ታፍሷል ብሎ የሚያስብል ነገር አላገኘንም። ምክንያቱም በአብዛኛው የተያዙ ሰዎች ድርጊት ላይ አስተዋጽኦ ያላቸው አካላት ናቸው።
ኮሚሽነር አለማየሁ ማሞ ከሚያዝያ 17 ቀን 2014 ዓ.ም ጀምሮ በደራሼ ልዩ ወረዳ የተለየ የቡድን ስም የሌላቸው ነገር ግን በዞን የመደራጀት ጥያቄ የያዙና የታጠቁ ቡድኖች የሰው ሕይወት ማጥፋታቸውን፣ ንብረት ማውደማቸውና ይህም ከፍተኛ የሆነ ማህበራዊ ቀውስ መፍጠሩን ገልጸው እርምጃ የተወሰደው በእነዚህ ቡድኖች ላይ ነው ብሏል። በአገር መከላከያ ሰራዊት የሚመራ የፌዴራል ፖሊስና የደቡብ ክልል ልዩ ኃይል ጥምር ወታደራዊ እዝ አካባቢውን ለማረጋጋትና የሕግ የበላይነትን የማረጋገጥ ስራ እየሰራ መሆኑን ገልጠው በወንጀሉ እጃቸው አለባቸው ሲሉ የጠረጠራቸውን ግለሰቦች በሕግ ቁጥጥር ስር ማዋላቸውን ተናግሯል።
እስከዛሬ ድረስ በቁጥር ወደ 330 የሚጠጉ በወንጀል የተጠረጠሩ ሰዎች በቁጥጥር ስር ውሎ ምርመራ እየተጣራባቸው ይገኛል በአሁኑ ጊዜ። ሌሎችም ደግሞ በርካታ የጦር መሳሪያዎች፣ የቡድንና የጦር መሳሪያዎች መንግስት ገቢ የሆኑበት ሁኔታ ነው ያለው የተመለሱበት።
ባለትዳርና የግዶሌ ከተማ ነዋሪ መሆናቸውን በስልክ የተናገሩት ሌላ ስማቸው እንዲገለጽ ያልፈለጉ አስተያየት ሰጪ ቆስለው በግዶሌና በአርባ ምንጭ ሆስፒታል ሕክምና እየተከታተሉ የነበሩ ጉዳተኞች ጭምር እየተለቀሙ እየታሰሩ ናቸው ሲሉ ከሰዋል።
ቆሰሉና በጥይት የተመቱ ሰዎች አሁን እንኳን ሕክምና እንኳን በቂጡ እንኳን አያገኙም። ቁስለኛ ነው ተብሎ ሆስፒታል ላይ የተኛውን ከሆስፒታል እየወሰዱ ነው እየቀጠቀጡ የት እንደሚያደርሱ እንኳን አይታወቅም።
ቆስለው ሕክምና የሚከታተሉ ሰዎች የታሰሩ ናቸው በሚል የቀረበውን ክስ ኮሚሽነር አለማየሁ ወታደራዊ እዙ ይህንን አያደርግም በማለት አጣጥለዋል።
የተጎዱ አካላት ሕክምና እየተከታተሉ ነገር ግን ተጠያቂነት ጥበቃ እየተደረገላቸው ሕክምና እንዲያገኙ እየተደረገ ያለበት እንጂ ሕክምናቸውን አቋርጠው ወደ እስር ቤት እንዲገቡ አይደረግም። እነዚህ ሰዎች በዚህ መልክ ትሪት ማድረግ አይቻልም። ይሄ ወንጀልም ነው፣ ያለፈ የሰብአዊነት ችግር ነው። ስለዚህ በዚህ መልክ የሚሰራ ነገር የለም። እየተጠረጠሩ አሉ፣ የተያዙም አሉ። እነዚህ ግን ሕክምናቸውን እየተከታተሉ፣ ፖሊስ ግን በዚህ ጉዳይ ላይ ጤንነታቸውን እየተከታተለ በወንጀል ካቸውን እያወቀ እያጣራ ያለበት ሁኔታ ነው ያለው እንጂ ሕክምናቸውን እንዲያቋርጡ የተደረገበት ሂደት የለም።
የተፈጸመው ወንጀል ውስብስብ ነው ያሉት ኮሚሽነሩ የአካባቢውን ሰላም አስተማማኝ ለማድረግና ቀሪ ግለሰቦችን ከያዙት መሳሪያዎቻቸው ጋር ለመያዝ የአገር ሽማግሌዎችና የሃይማኖት አባቶች ከህዝቡ ጋር እየመከሩ መሆናቸውም ተናግሯል። ኮሚሽነር አለማየሁ የመንግስት መስሪያ ቤቶች እንዲሁም የህዝብ ማህበራዊ እንቅስቃሴ በከፊል ወደ መደበኛ እንቅስቃሴ የተመለሰ ነው ሲሉ ተናግረው በአካባቢው ዘላቂ ሰላም እንዲሰፍን ወታደራዊ እዝ ከማህበረሰቡ ጋር አብሮ እንደሚሰራም አስታውቀዋል። የታሰሩበትን ስፍራ ያልገለጹት ኮሚሽነር አለማየሁ በህግ ቁጥጥር ስር የዋሉ ተጠርጣሪዎችም ምርመራ የተደረገባቸው እንደሚገኝ ገልጠዋል።
ጥፋተኛ ያልሆነ ሰው ተይዞ እንዳይጠየቅ ከማድረግ አንጻር ክልልም ከፌዴራልም መርማሪዎች፣ አቃቤ ሕጎች የተዋቀሩበት ጠንካራ ቡድን ተዋቅሮ በሁለትም በሶስት ቡድን በተዋቀረ team እያንዳንዱን ጉዳይ አላስፈላጊ በዚህ ችግር ውስጥ ያልገባ ሰው እንዳይታሰር ከማድረግ አንጻር፣ እንዳይጠየቅም ከማድረግ አንጻር ሰፊ ስራ የምርመራ ስራዎች እየሰሩ ያሉበት ነው።
በደራሼ ልዩ ወረዳ የጸጥታ ችግር የተፈጠረው ከአስተዳደራዊ መዋቅር ጥያቄ ጋር የተያያዘ ሲሆን መንግስት በወረዳው ታጥቀው ይንቀሳቀሳሉ የሚሏቸው ቡድኖች ጥያቄውን በኃይል እናስመልሳለን በማለት ወረዳውን አቋርጠው ከጂንካ ወደ አርባ ምንጭ ሲጓዙ ነበሩ የተባሉ የውጭ አገር ዜጎችን ማገታቸውን፣ ቁጥራቸው የበዛ የተባለ የፌዴራል ፖሊስና የደቡብ ክልል ልዩ ኃይሎች አባላትን እንዲሁም የወረዳው አስተዳዳሪን ጨምሮ ሌሎች ባለስልጣናትን ከገደሏቸው በኋላ ነው ሲሉ የአካባቢ ነዋሪዎችና የክልሉ መንግስት መናገራቸውን ቪኦኤ መዘገቡ ይታወሳል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዲዮስ ሐዋሳም።
በተከታይ የምናልፈው ወደ አማራ ክልል ነው። የቀድሞ የአማራ ክልል ልዩ ኃይል አዛዥ ጀነራል ተፈራ ማሞ በባህር ዳር ከተማ 9ኛ ፖሊስ ጣቢያ መታሰራቸውን የግል ጠባቂያቸው ዋና ሳጅን ናቃቸው አበበ ለአሜሪካ ድምጽ ተናግረዋል። አስቴር ምስጋናው ተጨማሪ ዘገባ አላት።
ለ2 ቀናት ያህል ያሉበት ያልታወቀው የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጄኔራል ተፈራ ማሞ ትላንት ባህር ዳር ከተማ 9ኛ ፖሊስ ጣቢያ መሆናቸውን የግል ጠባቂያቸው ዋና ሳጅን ናቃቸው አበበ ለአሜሪካ ድምጽ ተናግሮ ነበር። ዛሬም ረፋዱ ላይ ከጠበቃቸው ጋር መነጋገራቸውን ጠበቃ ሸጋው አለበል ለአሜሪካ ድምጽ ተናግሯል።
አዲስ አበባ ላይ ሰኞ ግንቦት 8 ቀን 2014 ዓ.ም ከቀኑ 10 ሰዓት አዲስ አበባ ከተማ ውስጥ እያሽከረከሩ ያለ መኪናችን ተገጭቷል በሚል እንዲያዩ ሰውዬው ወርደው እንዲያዩ ካደረጉ በኋላ የብሔራዊ ደህንነት ሰዎች ናቸው ነው የሚሏቸው። እሳቸው ከተለያዩ ተሽከርካሪ ወጥተው አፈና በማድረግ በአንድ ተሽከርካሪ ውስጥ እንዳስገቧቸው የእሳቸውን ተሽከርካሪ እንደወሰዱባቸው ይገልጻሉ። በተሽከርካሪያቸው በሚያስገቡበት ወቅት ትንሽ የመመታት ነገር እንዳጋጠማቸው ከዛ።